ዘረኞች እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ይኸው ዘረኝነታችሁ ፍሬ አፍርቶ አደባባይ ወጥቷል። እስኪ ይህን ቪዲዮ አዳምጠን ፍረዱ።
Share በማድረግ ተባበሩ። በፈጣሪ ስም ባይበልጥ ስደት ላይ ላላችሁ ልጆች፣ አረብ ሀገር ለምትኖሩ ሁላችሁም እኔ የገጠመኝን ነገር ልንገራችሁ። እኔ fresh ነኝ ገና እንደመጣን ጆርዳን ምን ብዬ ተጠየቅኩኝ? ብሔርሽ ምንድን ነው ተብዬ ተጠየቅኩኝ። ለምንድን ነው ምናምን ብዬ አልጠየቅኩኝም። በሰዓቱ ውስጤ የመጣው ነገር ቢኖር ምንድን ነው፣ ምናልባት ሌላ ቋንቋ ተናጋሪ ቤት ሌላ ሰራተኛ ካለች እንዳይመሳሰል ቋንቋችን እንዳናወራ ፈልገው ነው ብዬ ይሄንን ነበር ያሰብኩትኝ። ግን ምንድነው እነሱ እንደዛ አይደለም የሚያሰቡት። እናንተ ወጥታችሁ እዚህ ቲክቶክ ላይ ሚዲያ ላይ
በጣም ያሳዝናል። በጣም በጣም ወዴት እየሄድን ነው
አማራ እንዲህ ነው፣ ኦሮሞ እንዲህ ነው፣ መጥፎ ነገር እሱን ነው እነሱ የሚያስቡት። እኔ ይሄ አልገባኝም። አይ እኔ አማርኛ ብቻ ነው የምናገረው ብያት መጣሁኝ ማለት ነው። ከዛ ቤት ከመጣኝ በኋላ የእህቷ ሰራተኛ ነበረች እና በሆነ በብር ጉዳይ፣ ያው ጆርዳን ያላችሁ ልጆች ታውቁታላችሁ፣ በብር ጉዳይ ምን ያህል ጭቅጭቅ እንዳለ ብር ለመላክ ማለት ነው። እና ደወለች እና አስተዋወቀች ልጅቷ። ልጅቷ ቀጥታ ነበር የምልከው እና እንደዚህ እንደዚህ ነው ምናምን ብላ ልጅቷ አወራችኝ። ከዛ ልጅቷ እንደውም አሳልፋ ጥሩ ሰው ናቸው እነሱ፣ አንቺ በቃ እንደዚህ ቀጥታ ላኪ ምናምን ብላ ነገረች ልጅቷ ማለት ነው። ከዛ እሺ ብዬ ተቀበልኩኝ። ከዛ
Share አድርጉት ይሄን ቪዲዮ ማለት ነው። Share አድርጉት።
ሰራተኛ እኮ ሄደች አለችኝ። እንዴ ለምን አልኳት።
ቤት አጥበን መኖሪያ እንውጣ እንዴ?
ከዛ ለምን ስላት ኦሮሞ ስለሆነች ጥሩ አይደለችም አልፈለጓትም ሄደች አለችኝ።
በዘረኞች የተነሳ
ከዛ እስኪ ምረጪ ከኢትዮጵያ ምረጪልኝ ሰው አለች እና
አስባችሁታል? ወደፊት ምን ሊፈጠር እንደሚችል ከዚህ የባሰ ነገር ይመጣል።
ኦሮሞ ነው ትግሬ ነው ጥሩ የትኛው ነው ጥሩ አለችኝ። ከዛ እንዴ ምን ማለት ነው? ሁሉም ሀበሻ ነው፣ ሁሉም ኢትዮጵያ ነው፣ ሁሉም ጥሩ ናቸው አልኳትኝ። አይ ኦሮሞ ጥሩ አይደለም አለችኝ። ለምንድን ነው ጥሩ ያልሆነው አልኳትኝ። ለምንድን ነው ጥሩ ያልሆነው? አንቺ አረብ ነሽ፣ ብዙ አረብ አለ፣ ከእናንተ መሀል ጥሩም መጥፎም ሰው አለ። እኛም እንደዛው መጥፎም ጥሩም አለ እንጂ በብሔር ተለይተን አይደለም ጥሩና መጥፎ የምንባለው አልኳትኝ። አንድ ሳምንት ነው ያኮረፈች ይሄን ስላልኳት ሴትዬ እዚህ ጋር አውጥተሽ ሚዲያ ላይ ዝም ብለሽ አንቺ።
ስለዚህ እባካችሁ ከኢትዮጵያ መጥቶ እዚህ ቢሮ ላይ የሚሰቃዩት ልጆች አለ። ከዛ መጥቶ እዚህ አንቀበላችሁም፣ ኦሮሞ ናችሁ፣ አማራ ናችሁ፣ ስለዚህ እናንተ
Share አድርጉ። ይሄንን ያዩ ሁሉም ሰው ከዚህ ምን መማር እንዳለበት ያውቃል።
ቲክቶክ ላይ ወጣችሁ የሚሰቃዩት ልጆችም አለ እዚህ ጋር እንተሳሰብ። እዚህ ዝም ብለን እስቲ ሽንት ቤታችን እንጠብና ስራችን እንስራ። ስለ ብሔር ብሔረሰቦች እዛው።
ቆይ ምንድነው? እሺ ምንድነው? እኛ ሽንት ቤት ለማጠብ ጭራሽ በብሔር ተመርጠን እንጣ እንዴ? ሀገራችን ላይ በብሔር የምንሰቃየው አነሰን እንዴ? ምንም በማታውቀው እኔ ባወራሁት ለምንድን ነው እናቴ የምትሞተው? ለምንድን ነው አፋችሁ እናንተ like share ከፈለጋችሁ ምን ነው ዘር ሰብካችሁ ነው እንዴ ቪዲዮ የምትሰሩት? እንዴ ስንት ነገር አስቡ አስቡ። ስንት ነገር ቪዲዮ የሚሰራበት ነገር አለ። መልካም ነገር ሰው ልትወጁ የሚገባው በብሔሩ አይደለም፣ ሰው በመሆኑ በመልካም ስራው ነው። እሺ ይህን ነገር አስቡ። እንዴት ነው ሽንት ቤት ለማጠብ እኔ በዘር ተመርጬ የምመጣው? አስቡ። ይሄን ቪዲዮ ያየሁላ share ማድረግ እንዳትረሱ በፈጣሪ ስም።
እየሰማችሁት እንግዲህ የዘረኞች ጉዳይ የት እየደረሰ ነው? ሀታ በሰው ሀገር እንኳን እኛ ስራ መስሪያ አላገኘንም ማለት ነው። አረቦች እንግዲህ ኦሮሞቹ ሲገቡ አረቦቹ ጋር ምን ይላሉ? አማራ ጥሩ አይደለም፣ አማራዎቹ ሲገቡ ደግሞ ኦሮሞ ጥሩ አይደለም፣ ትግሬ ጥሩ አይደለም እየተባለ እኛ በስደት ላይ የሚያሰሩን ሰዎች በእኛ ላይ መጥፎ እንዲያስቡ፣ ጥሩ እንዳይሆኑ፣ ደሞዛችን እንዳይሰጥ ብዙ ሴራ እየተሰራ ነው ማለት ነው። እኔ የምለው ወላሂ አገራችን ሰርተን መኖር አልቻልን፣ ሰው ሀገር ደግሞ ተቻችለን ተከባብረን እንኳን ሰው ሀገር ከሰዎች ጋር ተከባብረን እንዴት መኖር ያቅተናል? እንዲህ ነው እንደኛ የሀበሻ ስነ ምግባር እንደዚህ አልነበረም። ግን አሁን ላይ እየመጣ ያለው ትውልድ ወላሂ የሚያሳፍርና የሚያሳዝን ነው። በዘረኝነት ጭንቅላታችን ተበጥብጦ ተበላሽቷል። በኢስላም ደረጃ ስናየው ዘረኝነት ምንም ቦታ የለውም። ረሱል ሰለላሁ ዐለይሂ ወሰለም ዘረኝነት ጥንብ ናት ብለዋል። ነገር ግን እዚህ ጋር ምንድን ነው እየተደረገ ያለው? አንዱን ዘር በነገራችን ላይ አንድ ሰው ዘርህን አትውደድ አይባልም። ኦሮሞም የራሱን ዘር መውደድ ይችላል፣ አማራውም የራሱን፣ ትግሬውም የራሱን መውደድ ይችላል። ነገር ግን የሌላውን ማክበር አለበት፣ ማንቋሸሽ የለበትም። አክብሮ መኖር አለበት። አንዱ አንዱን ዝቅ እያደረገ የሚኖር ከሆነ መቼም ቢሆን መከባበርም ሆነ ሰላም አይመጣም ማለት ነው። ስለዚህ ማንም ከማንም አይበልጥም። ሁሉም የአደም ልጅ አንድ ነው። የሰው ልጅ ሰው ነው። ሁሉም ግን የሚለያየው በስራው በጸባዩ ነው፣ በሚሰራው ስራ ነው። መጥፎ የሚሰራ አለ፣ ጥሩ የሚሰራ አለ። እና ሀባይቢ እባካችሁ ስደት ላይ ሆነን እንዲህ አይነት ነገር ይቅርብን ማለት ነው። እንዲህ አይነት ነገር ይቅርብን። ለሰዎቻችን ኦሮሞ ጥሩ አይደለም፣ አማራ ጥሩ አይደለም፣ ትግሬ ጥሩ አይደለም እየተባለ እየተነገረ የሚያሰሩን ሰዎች እንግዲህ ምን አይነት ግንዛቤ እየወሰዱ ነው? ወደፊት የሚመጡት እህቶቻችን ራሱ ምን አይነት ጫና እንደሚደርስባችሁ ራሱ ማሰብ አለባችሁ። እናንተ ቢያንስ አገራችሁ ልትገቡ ትችላላችሁ፣ ግን ወደፊት የሚመጡት በጣም ጫና ይደርስባቸዋል። እንግዲህ እነዚህ ልጆች ሰምታችኋል ከኋላ ምን አይነት ገጠመኝ እንዳጋጠማቸው፣ በጣም የሚያሳዝን ነው እና ይህን ልላችሁ ነው። ወደፊት ላይ አንድ ያሳቀኝም የገረመኝም ቪዲዮ አለ ማለት ነው። እና አባታቸውን ለማዝናናት ባሎና ጀምአው እንትን ብለው ሰብስበው ከዛ በኋላ በባሎናው ሰቅለው እንደዚህ ያኔ ሀዋው ላይ ለቀውት፣ አባታቸው እዚህ ሀገር ነው ዱባይ ማለት ነው። እና ከዛን በኋላ አባታቸው የተገኘው ኩዌት ነው። እና ቪዲዮውን እስኪ እንየውና እንመለሳለን። ቪዲዮውን ትገረሙበታላችሁም ዘናም ትሉበታላችሁ። ዳይ ወደ ቪዲዮ።
Social media የማያመጣው ነገር የለም። አባታቸውን አፌ ላይ አስረው ለቀቁት። ንፋሱ ከቁጥጥር ስር ወጣና እንዳሰቡት አልሆነም፣ ይዞት ጠፋ። ለመንግስት አመለከቱ። መንግስት በአየር ፈለገው አላገኘውም። ምክንያቱም ድንበር አልፎ ከኢማራት ወጥቶ ኡማን ገብቶ ነበር እና ሊገኝ አልቻለም። ኡማን ሌላ አየር ላከች። ኡማንም ተፈለገ፣ አልሐምዱሊላህ ኡማን ተገኘ። አባትየው በህይወት ተገኘ። ወደ
ይህ ቪዲዮ በጣም አስቆኛልም ገርሞኛልም እና ያው ለማዝናናት ብለው ባሎና ላይ እንዳደረጉት ይሰወርባቸዋል ማለት ነው። ንፋሱ ላይ ያኔ ሀዋው ላይ ለቀውት ከዛ ለማዝናናት ነው እንግዲህ፣ ከዛ ይሰወርባቸዋል እና ከዛ ዱባይም ለመንግስት አመልክተው ምናምን ይጠፋል ሲፈለግ። ከዛ የት ቢገኝ ጥሩ ነው? ያለ ክፍያ፣ ያለ ነጻ፣ ያለ ትራንስፖርት ኦማን ነው የተገኘው። እኔማ ማለት ነው ምን ነው እንደዚህ ባሎና ላይ አርጋችሁኝ ማለት ነው። ነፋሱ የት ቢወስደኝ ደስ ይለኛል መሰላችሁ? አሜሪካ ቢወስደኝ ደስ ይለኛል። ከዛ ደግሞ ለሀጅና ለኡምራ ሳኡዲ አረቢያ ቢወስደኝ ደስ ይለኛል። እስኪ ይህንን አማራጭ እናንተ ሞክሩት። እኔ ተመችቶኛል እውነት ለመናገር ማለት ነው። ከዱባይ ተነስቶ ያለምንም ትራንስፖርት ኦማን መግባት ማለት። ለማንኛውም ሰውየው ግን ትንሽ ተጎድቷል መሰለኝ፣ ሙስተሽፋ ገብቷል ማለት ነው። የዛሬ ቪዲዮ ይህንን ይመስላል። ከተመቻችሁ like አድርጉት፣ share አድርጉት። ለቻናሌ አዲስ ሆናችሁ subscribe ወይም subscribe እያደረጋችሁ ተቀላቀሉ፣ ቤተሰብ ሁኑ ለቻናሌ ማለት ነው። አብረን ጉዞ ወደፊት እላችኋለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።